የዚህ የአማራ ብሔርተኝነት የምትለው ገና ጀማሪም ከመሆኑ ጋር የተያያዘ ተናዳፊ ነው። በኃይል ማሰባሰብ ሳይሆን አንዱ አንዱን እዛ በረሃ ላይ ያሉት፣ ትጥቅ ላይ ያሉ፣ ህይወታቸውን አሳልፈው የሰጡ ሰዎች እንዴት እንደሚካሰሱ እርስ በርሳቸው ታየዋል። ይሄ ደግሞ ውጭ ካለው ደግሞ በተለይ ከዛ ከፋኖዎቹ ውጭ ያለውን ኃይል እንዴት እነሱ የሚመለከቱት፣ ሌላውም እነሱ እንዴት ይመለከታል ስትል መሻሻል ያለባቸው ነገሮች አሉ፣ መፈታት ያለባቸው ነገሮች፣ መገፋፋቶች አሉ። ከሞላ ጎደል ፖለቲካ ተደርጎ የተያዘው ስድብን፣ ማዋረድን፣ ማንቋሸሽን፣ እርስ በርስህ መጠላለፍን የሆነበት ሁኔታ ስላለ።
አቶ ገዱ አንዳርጋቸው የአማራ ብሔርተኝነት ተናዳፊ ነው ሲሉ ተደመጡ። ብሔርተኝነቱ በቅርቡ የተጀመረ ብሔርተኝነት መሆኑን ተከትሎ ተናዳፊነቱ አይሏል ሲሉ የቀድሞ ጠቅላይ ሚኒስትር አብይ አህመድ አማካሪ ሚኒስትርና የአማራ ክልል ርዕሰ መስተዳድር የነበሩት አቶ ገዱ አንዳርጋቸው ተናግረዋል። በፋኖ ኃይሎች ዘንድ ፖለቲካ ማለት ስድብና መጠላለፍ ይመስላችኋል። በእርግጥ አሁን አሁን መጠላለፉም የትም እንደማያደርሳቸው እየተማሩ ይመስላልም ብለዋል። በአማራ ፖለቲካ ዘንድ የመጠላለፍ ፖለቲካውን ያነበረው ብአዴን ሲሆን አቶ ገዱ አንዳርጋቸው ከብአዴን አመራሮች መካከል ግንባር ቀደሙ ሰው ናቸው።
ሁሉም የየአቅሙን ጥረት እንዲህ አይነት ትግል ሁሉም የየአቅሙን ጠጠር እንዲወረውር ነው ሁኔታዎቹ መመቻቸት ያለባቸው። ገና በዚህ ደረጃ የሚፈለገውን እድገት አሳይቷል ብዬ አልገምትም። አሁን ሁሉም ከየልምዱ እየተማረ ይመስለኛል። ከተማ ሆኖ ፋኖዎቹን ሲጠብቅ የነበረው የራሱን ድርሻ ካልተወጣ በስተቀር በፋኖዎቹ ብቻ የሚመጣ ለውጥ እንደሌለ፣ ፋኖዎቹም ደግሞ እነሱ ብቻ መሳሪያ ስለያዙ ሁሉን ነገር የሚወስኑ መስሏቸው የሚታያቸው አካሄድ እና እርስ በርሳቸው የሚያደርጉት መናቆር የትም እንደማያደርስ እየተገነዘቡ ያሉ ይመስላል።
ውድ የበራፍ ቲቪ ቤተሰቦች፣ የአቶ ገዱ አንዳርጋቸውን ንግግር መነሻ በማድረግ የአማራ ብሔርተኝነትን ታሪካዊ ዳራና ወቅታዊውን የፋኖ እንቅስቃሴ እንመለከተዋለን። አብረውን ይቆዩ። አያሌ ምሁራን፣ ጋዜጠኞች፣ ደራሲያን፣ የፖለቲካ ልሂቃኑ በጠቅላላ ስለ አማራ ብሔርተኝነት ጽፈዋል። ጥናታዊ ጽሑፎችን በመጻፍም በየዓለማቱ ተወያይተዋል፣ present አድርገዋል። ጠንካራ መሰረት ያለው ብሔርተኝነት መገንባት ደግሞ እስካሁን ድረስ አልተቻለም። ምሁራኑ ለዚህ ሁሉ ነገር አያሌ ምክንያቶችን ያስቀምጣሉ። ገሚሶቹ የአማራ ስነ ልቦና ለብሔርተኝነት የተመቸ አይደለም ሲሉ፣ ገሚሶቹ ደግሞ ዘውጌነት የሚያጠቃው political ማህበረሰብ በመፈጠሩ የአማራ ብሔርተኝነት ፈተና ገጥሞታል ይላሉ። እንደ ገዱ አንዳርጋቸው አይነት የብአዴን ባለስልጣናት የነበሩ አኩራፊ ኃይሎች ደግሞ ብሔርተኝነቱን ተናዳፊ ነው በሚል ይገልጹታል። የአማራ ብሔርተኝነት የተጀመረው ዛሬ አይደለም፣ በነ ፕሮፌሰር አስራት ወልደየስ ዘመንም አይደለም። ይልቁንም የአማራ ብሔርተኝነት የተጀመረው ንጉሳዊ ስርዓቱን ሊወድቅ ጥቂት ዓመታቶች ሲቀሩት እንደሆነ ደጃዝማች ፀሐይ እንቁስላሴ የተባሉ የዘመኑ ሊቅ ከትበው ታድረዋል። ተወደደም ተጠላም አማራው አንገቱ አንድ መሆኑን ማወቅ አለበት በሚል ጽፈው ታድረዋል። የአማራው ብሔረሰብ ግን ዛሬም ድረስ አንገቱ አንድ መሆኑን በውል የተገነዘበ አይመስልም። ምስጋናው አንዱ ዓለም ጊዮናዊነት ሲል በሰየመው መጽሐፉ የአማራ ብሔርተኝነት የተጀመረው ጥንት በእነ አባ ባህሪ ዘመነ መንግስት ስለመሆኑ ያትታል። በመጽሐፉም በአንድ ምጽአት ዘመን አንድ ባለምሩህ አእምሮ ሰው በእውነቱ ሕዝብን ሊያድን ተነሳ። ያም ሰው ከቆመበት ታሪካዊ ጊዜ አንጻር፣ እየሆነ ከነበረው ክስተት አንጻር፣ ነገ ምን ሊፈጠር እንደሚችል ካሰበው አንጻር ቆሞ አስቦ ቁጭ ብሎ አሰላስሎ ብዕርና ብራናን አዋህዶ አማራ የመጣበትን መንገድ የሆነ ቦታ ላይ ማቆም እንዳለበት በሚያሳስብ ድምፅ ተጣራ። ዘለግ ባለ ድምፅ፣ ዓለም በሚሰማው ድምፅ፣ ድምፁን ከብሩህ አእምሮ ከተማረ ሕሊናው አመንጭቶ ከብዕሩ አዋህዶ አማራ እንደ ሕዝብ ራሱን መርምሮ መንገዱን ማስተካከል እንደሚገባው ደግሞ አሳሰበ። አማራ የጠላቱን ጥንካሬ ምንጭና የራሱን ደካማ ጎን ፈትሾ ማወቅና ከምኞትና ጸሎት የዘለለ ድርጊት መውሰድ እንዳለበት ሰለሰ። ይህንን አብዮታዊ ጥሪ ያደረጉት ታዲያ አባ ባህሪ የተሰኙ መነኩሴ ናቸው። ልክ የዛሬ 432 ዓመት ገደማ የጨለማው ዘመን ነቢይ አብዮተኛው የብዕር አባት አባ ባህሪ የአማራ ዓለም በድቅድቅ ጨለማ በተዋጠችበት በዛ ጊዜ፣ በዛ ዘመን ብቻም ሳይሆን በአሁኑ ዘመንም አዋጅ ነጋሪ የሆነውን ባለ ብርሃን ብዕር አንስተው ከትበዋል። በእርግጥም አባ ባህሪ ያስቀመጡት ክታብ ጠቃሚ ክታብ ነው። ባለውለታም መዝገብ ነው። ለዛሬ መነሻ ማስረጃ ሰነድም፣ ለወደፊት መዳረሻ መንገድ መቀየሻ፣ ለአማራ ሕዝብ የወደፊት ተስፋውን የሚያመላክት የብርሃን መንገድ ነው። አማራ በ432 ዓመት ውስጥ ምን ተማረ?
አባ ባህሪን ሰምቶ መንገዱን አስተካከለ ወይስ ሌላ አባ ባህሪ ይጠብቅ ነበርን ብሎ መጠየቅ ደግሞ ያስፈልጋል። ለአማራ በዛሬና የዛሬ 432 ዓመታት መካከል ልዩነት አለን? በአማራ ሕይወት ውስጥ ለበጎውም ለክፉም ትናንት የዛሬን ያህል ቅርብ ነውን ማለትም ያሻል። ታሪክ ነው የተባለው ሁሉ የአሁኑ ክስተት እየመሰለን አሁን ነው ያልነው ሁሉ የሩቅ ታሪክ ሆኖ እየተገኘ በታሪክና በአሁኑ መካከል ያለውን ድንበር እየተሳከረ ዛሬን ኖርን ብለን በትናንት ውቅያኖስ እየዋኘን፣ ትናንትን ኖርን ብለን በዛሬ ዛሬን በዋዛ ፈዛዛ እያቃለል መድረስ ከተባለ እስካሁን ዘመን ድረስ ደርሰናል ይላል ምስጋናው አንዱዓለም። በዛሬና በትናንት ድንበር አልባ መንገድ መካከል ስንመላለስ ትናንትን እየዘነጋን፣ ትናንትን በመዘንጋታችን ደግሞ ነገን ለትላንት እያስረከብን፣ ነገ ላይ ትልቅ ገደል እየተበጀበት ለመዝለልም እየዘነጋ ነው ትናንት እየቀፈደደን ይኸው በዚህ ዘመን በእንዲህ ያለ ሁኔታ እንገኛለን በማለትም ቁጭቱን ይገልጻል። በእርግጥ የአንዱ መድረሻ ለሌላኛው መቅረት እየሆነ ለሌሎች ጥቅም ራሱን አሳልፎ በመስጠት ሳቢያ አማራ ትናንትና ዛሬ ተደበላልቆበት፣ ዛሬ ጨልሞበት የነገውም ጨንቆት እዚሁ ደርሷል። የዘመናት የአማራ ምሰሶ የሆነው የዘውድ ስርዓት እያዘመመ ካዘመመበትም ምስጥ እየበላው ለመጠገን አልቻል ብሎ ከፈራረሰም 50 ዓመታት ተቆጥረዋል። ይህንን የዘውድ ውርስ ለመታደግ የመጨረሻ የተባለው መላ መፈንቅለ መንግስት በ1953 ዓ.ም ተሞክሮም ከሽፏል። ከ1928 ዓ.ም እስከ 1933 ዓ.ም ድረስ በጣሊያን ወረራ ከወደቀበት ትቢያውን አራግፎ የተነሳው የአማራ ኃይል ይኸው የመፈንቅለ መንግስት ሙከራ መልሶ አዳፈነው። በተቃራኒው እየተዳከመ በመጣው የዘውድ ስርዓት ላይ ተማሪዎች ይጮሃሉ። ወታደሩ ያጉረመርማል፣ ገበሬውና ነጋዴው ያማርራል። ዓለም በኮሚኒዝም ርዕዮተ ዓለም ትናጣለች። የዛ አየር ተቀጽላ የሆኑ አማራን ኢላማ ያደረጉ የብሔር አስተሳሰቦችም በኢትዮጵያ አየር ያንዣብባሉ። በሰሜን ኢትዮጵያ የኤርትራ ጉዳይ እየጋለ መጥቷል። በ1965 ዓ.ም የቀዳማዊ አፄ ኃይለ ሥላሴ መንግስት እያዘመመ አዘማመሙም እየፈጠነ ሲሄድ ብዙዎቹ ባለስልጣናት ስጋት ውስጥ ወድቀው ነበር። እየተበላሸ የሄደውን ሁኔታ በምክርም በመፈንቅለ መንግስትም ለማስተካከል የተደረገው ሙከራ ሁሉ በጊዜው የተሳካ አልነበረም። የዘውዳዊው ስርዓት ወደ ማብቂያው መዳረሱን በማየት ብዙዎቹ ለየት ያለ የስጋት አየር ይሸታቸው እንደነበር በወቅቱ ተጽፏል። ነገሩም ከመንግስት ውድቀት ባሻገር የአማራ ውድቀት ዋዜማ መሆኑን የተረዱ መሳፍንት በበኩላቸው የተለየ ጭንቀት ውስጥ ገብተው እንደነበር ይነገራል። ከነዚህ መሳፍንት መካከል አንዱ ደጃዝማች ፀሐይ እንቁስላሴ ነበሩ። ታዲያ እኚህ ደጃዝማች ስጋታቸውን አምቀው ይዘው ዝም አላሉም። መላ ማፈላለጉን ተያያዙት እንጂ። ወዲያውም በወቅቱ ከወደ ጎንደር አካባቢ የተወለዱ ሶስት የአማራ ባለስልጣናትን በ1965 ዓ.ም መጀመሪያ አካባቢ ለብቻቸው ቀጨኔ መድኃኔዓለም በሚገኘው መኖሪያ ቤታቸው በታላቅ ሚስጥር ሰብስበዋቸው እንደነበር በታሪክ ይነገራል። ያም ምሽት ለአማራ ጉዳይ የተዘጋጀ ልዩ የራት ግብዣ እንደነበር እስከ ዛሬም የሚነገር ጉዳይ ነው። ተሰብሳቢዎቹም ያንን የመጨረሻውን ራት ምናልባትም ጸሎተ ሐሙስ የሚመስል ከባድና ሚስጥራዊ ስብሰባ ከተካፈሉ በኋላ የቻሉትን ሁሉ ለማድረግ ተስማምተው ተለያይተዋል። የስብሰባው ዓላማ ደጃዝማች ፀሐይ እንቁስላሴ ለተሰብሳቢዎቹ አማሮች እንዳብራሩት አማራውን ለማስተባበር አንዳንድ ስራ እንዲሰራ የሚጠይቅ ነበር። ያም አማራው እየመጣ ካለው ጥፋት ለማዳን ነበር። እነዚህ የጎንደር ተወላጆች የተመረጡትም ከየበስተጀርባቸው ሊደግፏቸው የሚችሉ ህዝቦች መኖራቸውን ግምት ውስጥ ባስገባ ሁናቴ እንደነበር ምስጋናው አንዱዓለም ጽፈው ታድረዋል። በደጃዝማች ፀሐይ እንቁስላሴ አስተሳሰብ ደጃዝማች ፀሐይ ታዲያ በግብዣው ላይ እንዲህ ሲሉ ተደመጡ። ከእንግዲህ ወዲህ ማንም ቢመጣ ተነሳሁ የሚለው አማራው ህዝብ ላይ እንጂ ለይቶ የሸዋ፣ የጎንደር፣ የጎጃም ወይም የሳይንት አይልም። እኛም ወደድንም ጠላንም የአማራው አንገት አንድ መሆኑን ማወቅ አለብን። ስለዚህ አማራው መተባበር አለበት ማለታቸውን የብርሃኑ አስረስ በ2005 ዓ.ም የታተመው መጽሐፋቸው ገጽ 366 ላይ ተጽፎ ይነበባል። በሌላ በኩል የአማራ ህዝብ በታሪክ ውስጥ አያሌ ጊዜያት የህልውና ፈተና ሲገጥሙትና በአማራነት ተንቀሳቅሶ ህልውናውን ሲያስከብርና ታሪክ ሲሰራ የቆየ ህዝብ ነው። በአማራነቱ እየተሰባሰበ ራሱን ጠብቆ እዚህ መድረሱ ወደ ኋላ ከታሰበ እንዲህ ያለ የአማራ ታሪክ ረዥም ጊዜ ድረስ ሊዘረጋ የሚችል ነው። ሪቻርድ ዳውኪንስን የተባለ የዝግመተ ለውጥ ምሁር ፍጥረት የሚኖረው ዘሩን ወይም ሀብለ በራሄውን ወይም ጅኑን ወደሚቀጥለው ትውልድ ለማስተላለፍ እንደሆነ ይከራከራል። አያይዞም የአንድ ህዝብ ዘር የሃይማኖት ወይም ዘላለማዊ የህልውና ቅጥልጥልዮሽ ያለው ዘላለማዊ ህልውና እንዳለው ይገልጻል። ዳውኪንስ ስነ ፍጥረታዊ ዘር ብቻ ሳይሆን ባህላዊ እሴቶችም አይሞቴ ቅጥልጥልዮሽ እንዳላቸው ይገልጻሉ።
አንድ የተሳካ ባህላዊ እሴት ከትውልድ ወደ ትውልድ ለመተላለፍ በየጊዜው ከሚመጡ ለውጦችና አካባቢዎች ጋር ውህደት ተሻሽሎ በመፍጠር ቀጣይነቱን በብቃት ማረጋገጥ እንዳለበትም ያሰምርበታል። ዳውኪንስም ሆነ ሌሎች የዝግመተ ለውጥ አስተሳሰብ ፊት አውራሪዎች አንድ ፍጥረት ወይም ፍጥረቶች ማህበር ስኬታማ ነው የሚባለው በተተኪ ሁኔታ ዘሩን ለተከታዩ ትውልድ ሲያስተላልፍ ነው ብለው ያምናሉም ይከራከሩማል። ልክ እንደ ዳውኪንስ ሁሉ ሌሎች አሳቢዎችም ስነ ፍጥረታዊ ብቻ ሳይሆኑ ባህላዊ እሴቶች ከትውልድ ወደ ትውልድ ማስተላለፍ የቻለ የባህል ክምችት ስኬታማ ነው ይሉታል። የዚህ ህሳቤ መሰረታዊ ጭብጥ አንድ ህዝብ እስከ ባህሉ ለረዥም ዘመናት ቆይቶ በአስተማማኝ ሁኔታ ዘሩን ለቀጣዩ ትውልድ ማስተላለፍ ከቻለ ስኬታማ ነው ይባላል። በዚህ ህዝብ የአሁኑ ጊዜ ባህላዊና ስነ ፍጥረታዊ ህላዌዎች ውስጥ ደግሞ ወደ ኋላ ተጠንቅቆ በመጓዝ በጊዜና ቦታ በተቀመረ ሳይንሳዊ ታሪክ ምንነቱን፣ ማንነቱንና የአመጣጥ ታሪኩን ማወቅ እንችላለን ማለት ነው። ከዚህ አንጻር አማራ በአማራነቱ ማለትም በስነ ፍጥረታዊ ህላዌውና በባህላዊ እሴቱ በስኬታማነት ባህላዊውና ስነ ፍጥረታዊ መለዮቻቸውን ካስተላለፉ ህዝቦች አንዱ ነው ማለት ይቻላል። ስለሆነም አማራ ስነ ፍጥረታዊና ባህላዊ ጅኑን አስጠብቆ አሁን እኛ ያለንበት ዘመን ድረስ ለማድረስና ለማስተላለፍ ብርቱ ትግል ሲያደርግ መቆየቱን በሂደቱም ብዙ ውጣ ውረዶች ማስተላለፉን መገንዘብ አያዳግትም። በዛ ሁሉ ውጣ ውረድ ውስጥ አልፎ አሁን ድረስ ከሞላ ጎደል ራሱንና ባህላዊ መገለጫውን ለትውልድ ሲያስረከበ ስኬታማ ህዝብ ነው ማለት ይቻላል። ይኸውም ማለት አማራ እንደ ዘርም እንደ ባህልም ከጥንት እስካሁን ሰዓት ድረስ በዚህች ምድር ላይ ራሱን አስቀጥሎ መኖር የቻለ ቀዳማዊ አገር በቀል ወይም indigenous native ህዝብ ነው ማለት ይቻላል ይላሉ ምሁራኑም። አሁን ደግሞ ይህ ድርጊት አያሌ ፈተና የተጋረጠበት ይመስላል። የተጋረጠበትን ፈተናም የፋኖ ኃይሎች የህልውና መጥፋት ወይም መቀጠል ፈተና ብለው ይጠሩታል። ይህን የህልውና ችግር ለመሻገር ብሔርተኝነት ሁነኛ መንገድ ነው ይላሉ። እንደ ገዱ አንዳርጋቸው አይነት አኩራፊ የፖለቲካ ኃይሎች ደግሞ ይኸውን የአማራ ብሔርተኝነት ተናዳፊ ነው ብለው ይጠሩታል።
ነገር ግን የአማራ ልሂቃን የሚጠበቅባቸውን ተልዕኮ ይህንን ትግል በመደገፍ ረገድ ተገቢውን ሚና እምነት የለኝም። እኔ ይሄ ውስንነት ሊፈጠር የቻለው ከሁለቱም አቅጣጫ ነው የሚል እምነት አለኝ። በአንድ በኩል ከወደ ልሂቃኑ በኩል የፖለቲካ ልሂቃኑ፣ ምሁራኑ፣ በከተማ የሚኖረው እና የንግዱ ህብረተሰብ፣ ሌሎችም ይሄ ትግል እኔን የሚያገባኛል ብሎ የሚጠበቅበትን ኃላፊነት ከመወጣት ይልቅ እዛ ትጥቅ ላይ ላሉት ሰዎች ብቻ ሁኔታውን የመተው አዝማሚያ ይታያል። ይሄ አንዱ እንቅፋት ነው። በተለይም ደግሞ እንዳልከው እንደኔ አይነቱ ደግሞ እኔ ወታደር አይደለሁም፣ በወታደራዊ መልክ ይሄንን አላችሁም፣ ግን ፖለቲካዊ በሆነ መንገድ የፖለቲካ ስራዎችን ህዝቡን በተለይም በማንቀሳቀስ እና የተለያዩ ስራዎችን በማገዝ ሚና ልጫወት ይችላል። በማገዝ ረገድ እንዳልከው የሚፈለገውን ያህል ሄጃለሁ ብዬ እኔም አልገምትም። ሌሎችም የሚጠበቅባቸውን ያህል እየሄዱ ነው ብዬ አላስብም። ይሄ ምንድን ነው? በአማራ ፖለቲካ ውስጥ ገና የዚህ የአማራ ብሔርተኝነት የምትለው ገና ጀማሪም ከመሆኑ ጋር የተያያዘ ተናዳፊ ነው። በኃይል ማሰባሰብ ሳይሆን አንዱ አንዱን እዛ በረሃ ላይ ያሉት ትጥቅ ላይ ያሉ ህይወታቸውን አሳልፈው የሰጡ ሰዎች እንዴት እንደሚካሰሱ እርስ በርሳቸው ታየዋል።
እዚህ ላይ የኃይሉ ወይም ገሞራውን ግጥም መዋስ ግድ ይላል። ገሞራው በአንድ ወቅት አንደበት ላጣ ሕዝብ ካልተናገሩለት ወንጀል አይሆንም ወይ ወገኑ ነኝ ማለት ሲል መቀኘቱ የወቅቱ የአቶ ገዱ አንዳርጋቸውን ሁኔታና የሌሎች አድርባይ የአማራ ተወላጆችን ሁኔታ በግልጽ የሚያሳይ ስንኝ ነው። በእርግጥ አማራ በዘመናት በነ ዴቪድና ቶማስ አገላለጽ ድሮ ድሮ የውጭ ሰዎች አቢሲኒያ ሲሉ አማራ ማለታቸው እንደነበር መናገር ይቻላል። ሰዎች ብዙ ጊዜ ስለ አማራ ታሪክ ለመናገር ሲፈልጉ እጅግ ቅርብ ከሆነው የአማራ ወይም አማራ ሳይንት ቤተ አማራ ታሪካዊ ጊዜና ቦታ ላይ ይጀምራሉ። ጥቂቶች ደግሞ እስከ አክሱም ዘመነ መንግስት ይዘልቃሉ። በአንድ ወገን አክሱም የአማራ ስልጣኔ አሻራ እንደሆነ የሚያረጋግጡ ማስረጃዎችን በመንተራስ የሚከራከሩም አይታጡም። በሌላ ወገን ደግሞ አማራን ታሪክ አልባ ሕዝብ አድርገው ለመሳል የሚፈልጉ ኃይሎች አማራ ወፍ ዘራሽ እንደሆነ የሚወተውት መሰረት የሌለው ፕሮፓጋንዳ ሲናገሩ ይደመጣሉ። እነዚህ ኃይሎች በዋናነት የትግራይ ብሔርተኝነትና የኦሮሞ ብሔርተኝነት አቀንቃኝ ኃይሎች ናቸው። አማራን እንደ መጤ አገር አልባና ታሪክ አልባ እንደሆነ የሚቆጥር የሐሰት ትርክት ያለመታከት ሲፈጥሩም ይስተዋላሉ። በአንጻሩ ይሄውን ችግር ተመልክቶ የአማራን ታሪካዊ አመጣጥ በመረጃ ተንተርሶ ለመሰደርና ለመጻፍ የደፈረ ሰው እስካሁን የለም። ጥቂት ሰነዶች ቢኖሩም እንኳ ከአክሱም በላይ የሚራመዱ ሰነዶች ግን አይደሉም። የአማራ ሕዝብ ከአክሱም በላይ ስለነበረው ድርሻም ቢሆን የሾርኔ ከመጥቀስ ባለፈ ግልጽ ባለ ሁኔታ ሲያስረዱ አይታዩም። እውነታው ግን አማራ የጥንት ስልጡን ሕዝብ የአክሱም ታሪክ ባለቤትና ወራሽ መሆኑ በሰነድ የተረጋገጠ ሀቅ ነው። የምሁራኑን ዝህላልነትና የአማራ ጠላቶችን ሐሰተኛ ፕሮፓጋንዳ ዋጋ ቢስነት አሳይቶ ትክክለኛውን የአማራ ሁኔታ ለመግለጽ ስለ ጥንታዊው አማራ ማንነትና የኖረባቸውን ቦታዎች በትክክል መጥቀስና ማስረዳት ያስፈልጋል። እዚህ ላይ ታዲያ ለምን ዛሬ ላይ ያንን ስልጣኔ ይዞ ቢያንስ አንድ መሆን አቃተው የሚል ጥያቄ ማንሳትም ምክንያታዊ ይሆናል። ምስጋናው አንዱዓለም ግዮናዊነት በሚላት መጽሐፍ ውስጥ ገጽ 184 ላይ የአማራ ሕዝብ ከጥንት ጀምሮ የመንግስት አወቃቀር ያለው ሕዝብ ስለመሆኑ በብዙ ረገድ አንድ ወጥ ሕዝብ ነው ሲል አስፍሯል። መንግስታዊ ሕዝብ መሆኑ በፖለቲካው እሳቤ አንድ አይነት እንዲሆን አድርጎታልም ይላል። ለአንድ ሀገር መኖር፣ ለአንድ ሀገር ሕዝብ በእኩልነት ማገልገል፣ ለአንድ ሀገር ሕዝብ በእኩልነት መስዋዕት መክፈል፣ በአገሪቷ ውስጥ ያለን ሕዝብ ሁሉ ወገኔ ነው በሚል እይታ የኔ ነው ብሎ መቀበል፣ በባህሉ ሁሉን አሳታፊ መሆን፣ የእምነት ልዩነት ሙሉ በሙሉ በመቀበል የአስተሳሰብ ልዩነት በዘለለ መልኩ አለማየትና የመሳሰሉት ባህሪያቱ ከዚሁ መንግስታዊ ህዝብነቱ የሚቀዱ ናቸው በማለት አክሏል። የዚህ የአማራ ህዝብ አማራዊ አንድነቱም በዚህ መንግስታዊ ባህሪው የሚገለጽ ነው። በእነዚህም የአንድነት መለኪያዎች ሲተነተን ፍጹማዊ አንድ ህዝብነትን እናይበታለን ይላሉ። የአማራ ህዝብ አንድነት መገለጫዎች እምነት፣ ቋንቋ፣ ባህሪ፣ አኗኗር፣ ታሪክ፣ ሰምና ወርቅ፣ ስነ ቃል፣ የፖለቲካ አመለካከት፣ ሞራልና ስነ ምግባር፣ ስነ ልቦናዊ ባህሪና የመሳሰሉት ናቸው። እንግዲህ ችግሩ ለምን ነው ሁሉም የአገር ልጅ ነው ሲል በመቀኘት የኑሮ ፍልስፍናውን አሃዱ ብሎ የጀመረ አቃፊ ህዝብ ሆኖ ሳለ የአማራን ብሔርተኝነት ተናዳፊ ነው ማለት ምን ማለት ነው ብሎ መጠየቅም ትክክል ይሆናል። ብሔርተኝነት በባህሪው ለብአዴን ርዝራዦች የሚመች አይመስልም ይላሉ በጉዳዩ ላይ አስተያየታቸውን የሰጡን አንድ ፖለቲከኛ። ብአዴን በስልጣን ለመቆየት የአማራ ህዝብ በዘውጌ አስተሳሰብ ውስጥ ተጠምዶ ኢትዮጵያዊ መሆን ይኖርበታል የሚሉት ፖለቲከኛው ብአዴን መግቢያ መውጫ ያጣው አማራው አማራ ነኝ ማለቱን ተከትሎ ነው ይላሉ። በአቶ ገዱ አንዳርጋቸው እሳቤ ያጠፋ አማራ መጠየቅ የለበትም ነው ወይ ብሎ የሚጠይቁት ፖለቲከኛው ብሔርተኝነት ማለት ሌባውንም ወንጀለኛውንም ነፍሰ ገዳዩንም ማቀፍ ማለት አይደለም በሚልም ያክላሉ። በእርግጥ የአማራ ብሔርተኝነት አሁንም ቢሆን በርካታ ስራዎች የሚጠበቁበት ነው የሚሉት ፖለቲከኛው ተናዳፊ ነው መባሉ ግን የሚገልጸው አይደለም ይላሉ። የአማራ ብሔርተኝነት ጥበቃ የሚሻ ብሔርተኝነት በመሆኑ ተናዳፊ ነው ቢባል እንኳን ለዘብተኛ ማድረጉ የምሁራኑ ድርሻ እንደሆነም ያክላሉ። ሌላው አቶ ገዱ አንዳርጋቸው ያነሱት ነጥብ የፋኖ ኃይሎች ፖለቲካ የሚመስላቸው መጠላለፉና መሰዳደቡ ነው የሚሉት ነጥብ ተጠቃሽ ነው።
ይሄ ደግሞ ውጭ ካለው ደግሞ በተለይ ከዛ ከፋኖዎቹ ውጭ ያለውን ኃይል እንዴት እነሱ የሚመለከቱት ሌላውም እነሱ እንዴት ይመለከታል ስትል መሻሻል ያለባቸው ነገሮች አሉ፣ መፈታት ያለባቸው ነገሮች፣ መገፋፋቶች አሉ። ከሞላ ጎደል ፖለቲካ ተደርጎ የተያዘው ስድብን፣ ማዋረድን፣ ማንቋሸሽን፣ እርስ በርስህ መጠላለፍን የሆነበት ሁኔታ ስላለ ይሄ የአማራን ትግል አንዱ ከማኮሰስ አኳያ ከምልህ ትብብር ያስፈልጋል። ሁሉም የየአቅሙን እንዲህ አይነት ትግል ሁሉም የየአቅሙን ጠጠር እንዲወረውር ነው ሁኔታዎች መመቻቸት ያለባቸው። ገና በዚህ ደረጃ የሚፈለገውን እድገት አሳይቷል ብዬ አልገምትም። አሁን ሁሉም ከየልምዱ እየተማረ ይመስለኛል።
በፋኖ ኃይሎች ከሚሰደቡ የአማራ ፖለቲካ ኃይሎች መካከል ደግሞ አንዱ እሳቸው አቶ ገዱ አንዳርጋቸው ናቸው። እሳቸው የፖለቲካ ስልጣን ለማግኘት የፋኖን ወታደራዊ አቅም ይፈልጋሉ በሚልም የሚወቀሱ ሰው ናቸው። ውድ ተከታታዮች፣ በመጨረሻም አቶ ገዱ አንዳርጋቸው የከተማው ሰው ፋኖ ነጻ ያወጣናል ስላለ ብቻ፣ ፋኖም ነጻ አውጪው እኔ ብቻ ነኝ ስላለ ብቻ የአማራ ትግል አያሸንፍም ማለታቸውን አስታውሰናችሁ በዚሁ እንሰናበታለን። ለዛሬ በዚያው አበቃን። ቸር ያገናኘን።